ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወሰለም። ያው ባለችን ውስን ሰዓት ልተዋወስ የምፈልገው አላሁ ሱብሓነሁ ወተዓላ ስለ ተውሂድ ሰዎች ምን ብሏል? አላህ ሱብሓነሁ ወተዓላ የተውሂድ ሰዎችን እንዴት ነው የገለጻቸው? እነዛን ሰዎች ምንድን ነው ስኬታቸው፣ ዓላማቸው፣ ግባቸው ምንድን ነው? ሽርክስ ምን ያክል አደገኛ እንደሆነ በተወሰነ መልኩ ለመዳሰስ እሞክራለሁ። ይሄ ሲባል ይሄን ደጋግመን የምንናገረው ነገር ለሌላ ነገር ሳይሆን አላሁ ሱብሓነሁ ወተዓላ ሰውና ጅንን የፈጠረበት፣ እጽዋትና እንስሳትን የፈጠረበት፣ ሰማይና ምድርን የዘረጋበት፣ ነቢያቶችን ሁሉ በአጠቃላይ የላከበት የመጀመሪያ ዋና ትእዛዝ ስለሆነ ነው። ይሄ ከሌለ ምንም ነገር የለም። አላሁ ሱብሓነሁ ወተዓላ ስለ ጾም ከማዘዙ በፊት፣ ስለ ሶላት ከማዘዙ በፊት፣ ስለ ዘካ ከማዘዙ በፊት፣ ስለ ሐጅ ከማዘዙ በፊት ለእኛ ለሰው ልጆች ያዘዘን መጀመሪያ አላህን ሱብሓነሁ ወተዓላ ምንነትና ማንነቱን እንዴትነቱን በደንብ እሱ በነገረን መልኩ ማወቅ ነው። ይሄን ትኩረት አድርጎ ስለነገረን አላሁ ሱብሓነሁ ወተዓላ ሙስሊም ያስባለን ባይዘው ሙስሊም ያስባለን መስገዳችን፣ መጾማችን፣ ሐጅ ማድረጋችን አይደለም። ሙስሊም ያስባለን በአላሁ ሱብሓነሁ ወተዓላ በአንድ ብቸኛ አምላክነቱና በብቸኛ ተመላኪነቱ ማመናችን ነው። አሁን ብዙዎቻችን አላሁ ሱብሓነሁ ወተዓላ ፈጣሪ እንደሆነ እናምናለን። ይሄ ብቻ በቂ አይደለም። ተውሂድ የሚባለው ነገር አላሁ ሱብሓነሁ ወተዓላ ነቢዮችን በአጠቃላይ የላከበት ዋና ሚስጥርና ዓላማ ፈጣሪ መሆኑን ለማሳወቅ ሳይሆን ተመላኪ ብቸኛ ተመላኪ መሆኑን ለማሳወቅ ነው። አብዛኛው ሁሉም ነቢይ በሚባልበት ደረጃ የተላኩት ለዚህ ነው። ምክንያቱም ፈጣሪ መሆኑን አላሁ ሱብሓነሁ ወተዓላ ብቸኛ ፈጣሪ መሆኑን አማኝ አይደለም ካፊሮች በአጠቃላይ ያውቁታል። እምነት የሌላቸው ሰዎች ራሱ አንድ አምላክ እንዳለ ያውቃል። ግን ብቸኛ መመለክ ያለበት እሱ ብቻ ለመሆኑ የሚያምን ብቸኛ እምነት እስላም ብቻ ነው። ሙስሊሞችም እስላም ከሚለው ስም ተይዘው ሙስሊሞች የተባሉት በአላሁ ሱብሓነሁ ወተዓላ ብቸኛ ተመላኪነት ስለሚያምኑ ነው። ለዛም አላሁ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አያችሁት? ይህ ከባድ የሆነ ቃል። ያ አዩሃ አለዚነ አመኑ ብሎ ጀመረ። እናንተ በአላሁ ሱብሓነሁ ወተዓላ አንድ ብቸኛ አምላክነት እሱ ብቻ እንደሚመለክ የምታውቁ አማኞች ሆይ ብሎ ከጠራን በኋላ ምን አለ? አማኝ ብሎ ከጠራን በኋላ እተቁላህ አላህን ሱብሓነሁ ወተዓላ ፍሩት በማንኛውም ነገር ፊ ኩል አሕዋሊሂም በማንኛውም በእንቅስቃሴያችሁ፣ በንግግራችሁ፣ በእያንዳንዱ እንቅስቃሴያችሁ ላይ አላህን ሱብሓነሁ ወተዓላ መፍራት የሚባል ነገር እልባችሁ ውስጥ ሊቀመጥ ይገባል። ከዛስ ሐቀ ቱቃቲሃ ተገቢውን የሆነውን ፍራቻ አላህን ሱብሓነሁ ወተዓላ ፍሩት። ተገቢ የሆነውን ፍራቻ ፍሩት። ካላዘንልን በስተቀር አላህን ሱብሓነሁ ወተዓላ ተገቢውን ፍራቻ የሚፈራ ባሪያ አለን ማለት አያስደፍርም። ከባድ የሆነ ነገር። አላሁ ሱብሓነሁ ወተዓላ በሁሉም ነገር ከተቆጣጠረን የእሱን ክብር የሚገልጽ የሆነ የአምልኮ ተግባርም ሆነ ፍራቻ ሊኖረን አይችልም። ግን አላሁ ሱብሓነሁ ወተዓላ ብዙውን ይቅር እያለን እንኳን አሁንም ዋና ዋና ነገሩን እንኳን እየተከላከልን ነው። አላሁ ሱብሓነሁ ወተዓላ ይህን ወር የተከበረ ወር አድርጎታል። በዚህ ወር የበለጠ ወደ አላሁ ሱብሓነሁ ወተዓላ የምንቀርብበት የተከበረ የሆነ ወር ነው። ግን እኛ አሁንም በዚህ ወር እንኳን ከሽርክ የታቀብን ሰዎች አይደለም። ግን አላህ እዚህ እያለ ያለው ምንድን ነው? ፈተቁላህ እተቁላህ ሐቀ ቱቃቲሂ አላህን ሱብሓነሁ ወተዓላ ተገቢውን የሆነን ፍራቻ ፍሩት የሚል አምላክ ነው። እኛ ግን እየፈራን ነው ወገኖች? እውነት አላህን ሱብሓነሁ ወተዓላ ከልባችን እንፈራዋለን ወይ? ከዛ ምን አለ እንደዚህ ካለ በኋላ የአዩሃ አለዚነ አመኑ ብሎ ያመናችሁ ብሎ ከጠራም በኋላ አላህን ሱብሓነሁ ወተዓላ ተገቢውን ፍራቻ ፍሩት ካለ በኋላ ምን አለ? ወላ ተሙቱና ኢላ ወአንቱም ሙስሊሙን አማኞቹ ናችሁ እንጂ እንዳትሞቱ፣ አማኞቹ ናችሁ እንጂ እንዳትሞቱ። የምትገቡ ሰዎች ከራሳችሁ ላይ አታውርዱ። አብሽሩ፣ ችግር የለም፣ አይዟችሁ፣ ምንም የማያስፈራ ነገር የለም። አብሽሩ እና ወላ ተሙቱና እንዳትሞቱ ኢላ ወአንቱም ሙስሊሙን አማኞች ሙስሊሞች ሆናችሁ እንጂ እንዳትሞቱ። አያችሁት ሚስጥሩን። የመፈጠር ማንነት፣ የመኖር ማንነት፣ የመሞት ማንነት አንድ ዓላማ ነው። እሱ ምንድነው? አማኝ መሆን። ሙስሊም መሆን የነገሮች ሁሉ ቁልፍ፣ የስኬቶች ሁሉ ጣራ ነው። ለዛም ነው አላሁ ሱብሓነሁ ወተዓላ የአዩሃ አለዚነ አመኑ ብሎ ከጀመረ በኋላ አፈጣጠራችን፣ ማንነታችን በእምነታችን በእስላም ላይ የተገነባ እንደሆነ ከመሰከረልን በኋላ በህይወታችን በምናሳልፈው እያንዳንዱ እንቅስቃሴው በቀንና በሌሊት ጥርቅም ውስጥ አላህን ሱብሓነሁ ወተዓላ ተገቢውን ፍራቻ እንድንፈራው ከገለጸልን በኋላ ህይወታችንን በዚህ እንድናሳልፍ፣ አላህን ፈርተን እንድናሳልፍ፣ ከዛስ ስንሞት ደግሞ አማኞቹ ናችሁ እንጂ እንዳትሞቱ፣ ሙስሊሞቹ ናችሁ ካሞታችሁ ስኬት አለላችሁ። ከዚህ ውጭ ሆናችሁ ከሞታችሁ ግን እናንተ የጀሃነም ሰዎች ናችሁ እያለ ነው። ምን ማለት ነው? ይሄ ማለት አማኝ ማለት እንዴት አደራችሁ አልሐምዱሊላህ ማለት ብቻ አይደለም። አማኝ ማለት የእምነት ዋናው main point ትልቅ የሆነው ዓላማና ግቡ ከአላሁ ሱብሓነሁ ወተዓላ ውጭ የሚመለኩ ማንኛውንም አማልክት ልባችን ውስጥ ሊቀመጥ እንዳይገባና ካለም ደግሞ የምናመልከው ነገር ካለ ከአላሁ ሱብሓነሁ ወተዓላ ውጭ ስርዝ አድርገን አላህን ብቻ የምንፈራ ሰዎች መሆን ነው። አላህ አንድ ነው። አልወለደም፣ አልተወለደም፣ አይወልድምም፣ አይወለድም። ከሱ ውጪ ሊረዳ የሚችል፣ ሊጠቅም የሚችል፣ ሊጎዳ የሚችል፣ ህይወት ሊያስረዝም የሚችል ምንም ነገር የለም ከአላሁ ሱብሓነሁ ወተዓላ ውጪ። እኛን እንደ ሰው አድርጎ ሰው አድርጎ የፈጠረን ብቸኛ አምላክ አላሁ ሱብሓነሁ ወተዓላ ብቻ ነው። እንደዚህ አድርጎ የፈጠረንን አምላክ ነው ልናመልከው፣ ልንገዛው፣ ልንፈራው የሚገባው እንጂ ከሱ ውጪ ምንንም ቢሆን ልናመልክ አይገባም። በሀገራችን ተጨባጭ ብዙ አይነት ፈዋሒሽ፣ ብዙ አይነት መጥፎ ነገር፣ ብዙ አይነት የወንጀል አይነት ተሰርቷል። ያልተሰራ ነገር ለመዘርዘር ይከብዳል። ሁሉንም ሰርተን ነው ይበቃናል። እንግዲህ ወደ አላህ ሱብሓነሁ ወተዓላ የምንዞርበት ጊዜ ነው። አባቶቻችን እድሜያችሁ እየገፋ ነው። ሽማግሌዎቹ ናችሁ። ከወጣትነት ዓለም ወጥታችሁ የጥቁሩ ጸጉራችሁ ወደ ነጭነት እየተቀየረ ነው። ወጣቶች ትናንት ሕፃን ነበርን፣ ዳዴ እያልን ነበር። ያውም በእኛ ሀገር እንኳን ዳይፐርና ፖፖ ባልነበረበት ሰዓት እናታችን እግር ላይ እያራን እየሸናን ያደግን ሕፃኖች ነበር። አሁን ወጣቱ ነው። ሕፃናቶች ትላንት እጃችሁን እንደዚህ አድርጉ ስትባሉ ጆራችሁን አይነካም ነበር። አሁን ሕፃን ሆናችኋል። አልሐምዱሊላህ ረቢል ዓለሚን ትምህርት ደርሳችኋል፣ ደርሳችሁ ገብታችኋል ትምህርት። አሁን ካሁን በኋላ ያለውን ጊዜ ለአላሁ ሱብሓነሁ እናደርግ ይገባል። መቼ ሞት እንደሚመጣ አናውቅም። ይሄው አላህ ሞትን የምትፈሩ ከሆነ፣ ከሞት በኋላ ያለው ህይወት እንዳምርላችሁ የምትፈልጉ ከሆነ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞቹ ናችሁ እንጂ እንዳትሞቱ። የከባድ ይሆን አንቀጹ የማን ቃል ነው? የአላሁ ሱብሓነሁ ወተዓላ ቃል ነው። እኛ ግን ከአላሁ ሱብሓነሁ ወተዓላ ቃል በላይ የምንፈራው ብዙ አይነት የጅን አይነት፣ ብዙ አይነት ኹዛዕበላት ነገር አለ። አንበሳና ጨንገር የሚፈራ ሰው አለ ከአላሁ ሱብሓነሁ ወተዓላ ውጭ። ሁለት እግር ዶሮ የሚፈራ ህዝብ አለ። ወገኖች ይሄን የምንናገረው ስለምንወዳችሁ ከሽርክ አረንቋ ወጥታችሁ ወደ ተውሂድ ማማ እንድትሰቀሉ ነው እንጂ የምንደጋግመው አደገኛ የሆነ ነገር ነው። አላሁ ሱብሓነሁ ወተዓላ ዑለማዎች ሲናገሩ አልቁርአን ኩሉሁ ተውሂድ ነው። ቁርአን ሁሉም ሙሉ ከጫፍ እስከ ጫፍ ተውሂድ ነው። ስለ ተውሂድ ያልተናገረበት አንቀጽ የለም። አላሁ ሱብሓነሁ ወተዓላ ደጋግሞ ከባድነቱን የነገረንን ማንነት እኛም ከባድ መሆኑን አውቀን ልንደጋግመው ይገባል። አላህ ህዝባችን ውስጥ ችግሩ አለን። የችግሩ ሰለባ ሆነን ስለ ችግሩ ካልተወያየን የችግሩ መፍትሄ ማግኘት አንችልም። ለዛ ነው ደጋግመን የምንናገረው። ሌላም አንቀጽ ላይ አላሁ ሱብሓነሁ ወተዓላ ምን ይላል? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها። ይሄ ምስጢረ ተውሂድ፣ የተውሂድ ትልቅ የሆነ ማንነት ተውሂድ ላይ ቀጥ ያለ አቋም ሲኖር፣ አላህን ሱብሓነሁ ወተዓላ በብቸኝነት የማምለክ ትክክለኛ ወኔና ሞራል ሲኖር፣ ወጣቱ ነህ በወጣትነት እድሜ ሩጠህ መያዝ ትችል፣ የሆነ ነገር ማድረግ የፈለግከው ነገር ለማድረግ ሞራል ሲኖርህ፣ በዛ ጊዜ ወደ መስጂድ ገብተህ አላህን ሱብሓነሁ ወተዓላ የምታመልክ ወጣት ስትሆን፣ ሽማግሌ ሆነህ እንደ ወረቃ ብን ነውፈል ሂማ ሲኖርህ፣ እንደነዛ ታላላቅ ቀደምት ሰሃቦች እንደ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ እንደነዛ አይነት ጠንካራ የሆንክ ሽማግሌ ስትሆን፣ ሁሌ ወደ መስጂድ፣ ወደ መልካም ነገር፣ ወደ ሐቅ ነገር ስትጣራ የተውሂድ ምትሃታዊ ማንነት ልብ ውስጥ ሲሰፍን ህዝቦች ባንድ ይተሳሰራሉ። አሁን እኮ እየተማማን ያለነው እኮ ተውሂድ ስለሌለ ነው። ወላሂ እውነቴን ነው የምነግራችሁ። አንድ መርህ ላይ ብንቆም፣ አንድ ብቸኛ አምላክ ብናመልክ፣ አንድ ቂብላን በትክክል ብንከተል፣ አንድ አይነት ሶላት ብንሰግድ፣ አንድ አይነት ዲን ላይ ቀጥ ብንል ባልተለያየን ነበር። ይሄው ተውሂድ ምን ያክል ሚስጥር እንዳለው አላህ ሲናገር واعتصموا بحبل الله جميعا፣ አንድ ሁኑ በምን? بحبل الله سبحانه وتعالى፣ በአላሁ ሱብሓነሁ ወተዓላ የእምነት ገመድ አንድ ሁኑ። ሐብሉላህ ከፊል ዑለማዎች ሐብሉላህ ማለት ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይላል።
አብዛኛው ዑለማ ያለበት ሐብሉላህ ግን هو القرآن الكريم፣ ይሄ የተከበረው ቁርአን ነው ሐብሉላህ የሚባለው ነገር። በዚህ በቁርአን መርህ አንድ ሁኑ ይላል አላሁ ስብሓነሁ ወተዓላ። ከዛስ ወላ ተፈረቁ፣ አትለያዩ፣ አትተማሙ፣ ሌላ ነገር ውስጥ አትግቡ፣ አንድ ሁኑ። ቢመን ቢከላሚላሂ ስብሓነሁ ወተዓላ፣ በአላሁ ስብሓነሁ ወተዓላ መርህ፣ በአላሁ ስብሓነሁ ወተዓላ ዲን፣ በአላሁ ስብሓነሁ ወተዓላ ጸጋ بنعمة الإسلام አንድ መሆን አለባችሁ። ولا تفرقوا፣ አትበታተኑ፣ አትለያዩ። መለያየት አሉ ረሱሉ ዓለይሂ ሰላቱ ወሰላም الفرقة عذاب بالله عليكم፣ መለያየት ስቃይ ነው አሉ ያ ውድ ነቢይ ዓለይሂ ሰላቱ ወሰላም። አማኝ የእምነታችን አንድ መርህ አንድነቱ ግን በምን አንድ እንሁን ነው ጥያቄ። አላህ ምን አለ? መልሱን ሰጥቶናል። ቢሐብሊላሂ ሱብሓነሁ ወተዓላ፣ በሽርክ፣ በቢድዓ፣ በኹዛዕበላት፣ በወንጀል፣ በባጢል፣ በውሸት፣ በሐሜት አንድ መሆን አይቻልም። አንድ መሆን የሚቻለው በአንድ መርህ ነው፣ በአላህ ቃል፣ በነቢዩ ዓለይሂ ሰላቱ ወሰላም ፈለግ። ከዛ ምን አለ አላህ? ወዝኩሩ ኒዕመተላሂ ዓለይኩም፣ ወዝኩሩ አስታውሱ፣ ምን ኒዕመተላህ፣ ኒዕመተ ተውሂድ፣ ኒዕመተ ሱና፣ ኒዕመተ ልእስላም። ይህንን ማስታወስ አለባችሁ። የእስልምናችሁን ጸጋ፣ የእምነታችሁን ፍሬ። አንድ መስጂድ እንድንገባ ያደረገን ምንድን ነው? ዝምድና ነው አይደለም። በእርግጥ ሁላችንም ዘመዳሞች ነን፣ አልሐምዱሊላህ ረቢል ዓለሚን። ግን ወደዚህ መስጂድ እንድንገባና አንድ ሶፍ እንድንይዝ ያደረገን ኒዕመቱ ተውሂድ ወሱና፣ የተውሂድ ሚስጥር፣ የሱና ሚስጥር፣ የእምነት ሚስጥር ነው አንድ ያደረገን። ይሄን አስታውሱ ይላል። ይሄ አንቀጽ የወረደው ለአውስና ለኸዝረጆች ነው ወገኖች። እነዛ ሰዎች 100 ዓመት ከ100 ዓመት በላይ ጦርነት ተማዝኗል። ከ100 ዓመት በላይ በዘረኝነት ወገን ለይተው ከ100 ዓመት በላይ ጦርነት ሰብቆ ተዋግተዋል። 100 ዓመት ከባድ ነው። ዛሬ እኛ ሰዎች እኮ ከ70 ዓመት በላይ የሚያልፍ የለም። አብዛኛው የነቢዩ ዓለይሂ ሰላቱ ወሰላም እድሜ ኡመት እድሜው ከ60 እስከ 70 ነው። ከዚህ በላይ ግን 100 ዓመት በጦርነት አስቡ። ያ 100 ዓመት የዘለቀ ሴራ፣ ህመም፣ ጥላቻ፣ በሽታ በምን ተወገደ? በምን ተወገደ? በአንዲት ቃል። በምን ቃል? ላኢላሃ ኢለላህ። የተውሂድ ትልቅነት ይሄ በቃ ይሄን ልባችሁ ውስጥ አስቀምጡት። ልንተማማ እንችላለን፣ ልንጠላላ እንችላለን። ግን ይህን ሁሉ ሊደመስስ የሚችል ምን አለን? አንድ ኒውክለር ቦምብ አለ። እሱ ምንድን ነው? ከሊመቱ ላኢላሃ ኢለላህ። የላኢላሃ ኢለላህ ቃል ልብ ውስጥ ካለ ይሄን ነገር ሁሉ ጥላቻን አውድመህ ለዚህ ሐቅ ስትል አንድ መሆን አለብህ። ለምን? ይሄ በአንተ ብቻ የተጀመረ ነገር አይደለም። ተጋለው 100 ዓመት ተቆሳስለው እርስ በርሳቸው አሁን በአንዲት ቃል በላኢላሃ ኢለላህ ቃል ብቻ፣ በላኢላሃ ኢለላህ ቃል ብቻ አንድ ሆኖ 100 ዓመት ተዋግተው ከዛም አላህ እያለ ያላቸው ምንድን ነው? ወዝኩሩ ኒዕመተላሂ ዓለይኩም፣ በእናንተ ላይ አላሁ ስብሓነሁ ወተዓላ የሰጣችሁን ጸጋ አስታውሱት። ጦረኞች ነበራችሁ፣ በዘረኝነት ምክንያት ትዋጉ ነበር። አላሁ ስብሓነሁ ወተዓላ እስልምናን ሙሐመድን ከስራችሁ አወጣና አንድ ያደረጋችሁ። ከዛ ምን አላቸው? ኢዝ ኩንቱም አዕዳአን፣ ጠላቶች ነበራችሁ፣ እርስ በርሳችሁ የምትገዳደሉ የምትባሉ እርስ በርሳችሁ ጠላቶች ነበራችሁ። ፈአለፈ በይነ ቁሉቢኩም፣ ፈአለፈ ጻፈባችሁ፣ አረጋገጠላችሁ። በይነ ቁሉቢኩም በልባችሁ መካከል አረጋገጠ፣ አጸደቀላችሁ። ምን በይነ ቁሉቢኩም በልባችሁ ውስጥ ፍቅርን አሰፈነላችሁ። ፈአስበሕቱም አነጋችሁ ኖራችሁ፣ ቢኒዕመቲሂ አይ ቢኒዕመቲ ተውሒድ ወሱና፣ በተውሂድ ብርሃን በሱና መንገድ ኢኽዋነን ወንድማማቾች ሆናችሁ። 100 ዓመት ተዋግተው እኮ ነው። 100 ዓመት የተዋጋኸውን ከዚህ ስንት ወገን አልቋል። አባትም ሞቷል፣ እህትም ሞታለች፣ ወንድምም ሞቷል። ከዛኛው ወንድሙ እንደዚሁ። ያ ሁሉ በደል ሰርዘውት በተውሂድ ቢከሊመቲላሂ ሱብሓነሁ ወተዓላ በአላህ ቃል አንዱ ነው ተጣምረው አንድ ሶፍ ቆመው ጠላቶቻቸውን ሲዋጉ አስቡ። ይሄ ነው የተውሂድ ሚስጥር። ለዚህ ፍቅር ነው አሁንም እየወተወትና እየተናገርናችሁ ያለን። ከዛስ ወኩንቱም ዐላ ሸፋ ሑፍረት ሚነ ናር፣ እናንተ ጀሃነም ጉድጓድ አፋፍ ላይ ነበራችሁ። የዛን ሰዓት በጨለማው ዘመን ፈረንጆቹ the dark age ብለው የሚጠሩት የጨለማ ዘመን ነበር። ሰው ከነ ህይወቱ በሚቀበርበት ዘመን ሴት ልጅ ይገበር ነበር። የዛን ሰዓት እስልምና ከመጣ በኋላ ነው ለሴት ልጅ ጸጋን ያሸከማት። የሰውነትን ክብር ያረጋገጠው ትክክለኛ እምነት ኢስላም ነው። በመፈጠራችን ብቻ የምናገኘው ንጹህ የሆነ እምነት፣ በማንነታችን ብቻ ጥቁር ነህ፣ ቀይ ነህ፣ ረጅም ነህ፣ አጭር ነህ፣ መልከኛ ነህ፣ መልከ ጥፉ ነህ አይልም ኢስላም። ኢስላም በመወለድህ ብቻ የምታገኘው ምትሃታዊ የሆነ የተፈጥሮ እምነት ነው። ተጠምቃችሁ ታውቃላችሁ? እስልምና ተቀበሉ ተባላችሁ ታውቃላችሁ? ከአባትህ ከእናትህ ሆድ እንደወጣ አማኝ ነህ። በቃ ኸላስ።
ግን አያችሁት የሌሎቹ ሚስጥር ወንድ ከሆነ በ40 ቀን ይጠመቅ፣ ሴት ከሆነች በ30 ቀን ክርስትና ትነሳ ይባላል። ምን ማለት ነው? ከዛ በፊት ምን ነበር ማለት ነው? ንገሩ። ሙስሊም ነበር ማለት ነው። አያችሁት? እኛ ግን በተፈጥሮ ብቻ የምናገኘው እምነት ነው። የዛን ሰዓት በዛ በጨለማ ዘመን ሴት ልጅ ከነ ህይወቷ ይገበር ነበር። በዛ ዘመን ሰዎች ግንድ ዛፍ ያመልኩ ነበር። የሚበሉትን ዛፍ የሚበሉትን ቆርጠው የሚበሉትን ዛፍ ያመልኩት ነበር። ፈጣሪ ነህ እያሉ እየበሉት። ነስአሉ ላህ ሰላመተ ወልዓፊያ። እኛም ሀገር አለ የለም አለ። አርማረኝ አንልም አንልም ንገሩ። አርማረኝ ይባላል። እዚህ ላይ የሆነ ነገር ካበጠ ይባላል አይባልም? ወገኖች ወላሂ ይባላል። አር ቢላሂ አለይኩም አዑዙ ቢላሂ ሚነ ሸይጣን ረጂም ሀዛ ሽርኩ ቢላሂ አልዓዚም። ከአንተ የወጣ እኮ አንተ ከሰው እኮ የከብት እኮ ይሻላል። የከብት እናቶቻችን ይጠፈጠፋሉ አይደል? የከብት የሰው ይጠፈጠፋል። ነስአሉ ላህ ሰላመተ ወልዓፊያ። እንደዚህ የሚል ህዝብ አለን ወገኖች። ለዚህ ነው አሁንም የምንወተውተው። ለዚህ ነው አሁንም አባቶቻችን ላይ የምንጮኸው። ለዚህ ነው ወጣቱ ላይ ስራ መስራት አለብን የምንለው። አርማረኝ የሚል ህዝብ አለን። ከዚህ የበለጠ ምን ይምጣ? ዶሮውን ተውት፣ ይህን ጎበደኑን፣ ዛፉን፣ ቅጠሉን ተውት። ከዚህ የበለጠ ርካሽ ቆሻሻ ነገር አለ? አርማረኝ የሚል ህዝብ አለን አሁን። ወላሂ እውነቴን ነው የምነግራቸው። ይምራል ይታሰባል ለሰው አእምሮ ላይ ሁሉ የሚል ነገር ግን ሽርክ ምን ያክል አዘቅት ደንቆሮ እንደሚያደርግ ግን እወቁት። አሁን ይህን ስነግራችሁ ሁላችሁም አንቀጥቅጧችኋል፣ ግን ነገ እንሰራዋለን። የሚገርም እኮ ነው። ለዛም ነው አላሁ ስብሓነሁ ወተዓላ ያለው ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲደን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ፣ እየተናገረ ያለው እኛን ነው፣ ሌሎችን አይደለም። ወደ ሌላ ጣታችንን አንቀስር። እኛን ነው እየነገርን ያለው። መስጂድ የገባነውን ሙስሊሞችን በአላህ እናምናለን የምንለውን እኛን ነው እየነገረን ያለው። ምን ብሎ ጀመረ? ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ወይ ኢተቁላህ አላህን ሱብሓነሁ ወተዓላ ፍሩት፣ ወቁሉ ተናገሩ በሉ፣ ቀውለን ንግግርን፣ ሰዲደን ቀጥ ያለ እውነተኛ የሆነ ንግግር ተናገሩ።
ዩስሊሕ ለኩም አዕማለኩም ስራችሁንም አሳምሩ። ከዛስ ወየግፊር ለኩም ዝኑበኩም ሐቅን ነገር ከተናገራችሁ አላሁ ስብሓነሁ ወተዓላ የምትሰሩትን ስራ ያሳምርላችኋል። ወየግፊር ለኩም ዝኑበኩም ወንጀላችሁን ይምርላችኋል። በተውሂድ ቀጥ ካላችሁ፣ ሱና ላይ ቀጥ የምትሉ ከሆነ፣ ይሄን ሌላውን ኹዘዕበላት ነገር ትታችሁ አላህን ብቻ የምታመልኩ ከሆነ አላሁ ስብሓነሁ ወተዓላ ሌላውን ነገር ይምራችኋል፣ ወንጀላችሁን ይምርላችኋል። ከዛስ ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚመን። ይህ ትልቅ ጸጋ ነው። ያ አዩሃ አለዚነ አመኑ ብሎ ከጀመረ በኋላ እናንተ ያመናችሁ ሰዎች ሆይ ካለ በኋላ ቁሉ ወቁሉ ቀውለን ሰዲደን ኢተቁላህ አላህን ስብሓነሁ ወተዓላ ፍሩት ፍሩት፣ ወቁሉ ከዛስ በሉ ተናገሩ፣ ቀውለን ንግግርን፣ ሰዲደን ቀጥ ያለ ንግግር፣ የተውሂድ ባለቤት የሱና ባለቤት የእምነት ባለቤት ሊናገረው የሚችል ንግግር ተናገሩ። እሆድ ውስጥ ቅር ሊያስብል የሚችል ነገር አትነጋገሩ። እኛ በውሸት ስንቶች ላይ መስክረን ስንቶችን ለደባ አብቅተናል። በውሸት ስንት ሙስሊም ወገናችንን እከሌና እከሌ እንደዚህ ናቸው እያልን አውርተንባቸው ባልሰሩት ነገር ስንት ነገር አድርገናል። ግን አላህ እያለ ያለው ምን እንደሆነ አያችሁ? ወቁሉ ቀውለን ሰዲደን። የተውሂድ ሰው የመሆን አንዱ መገለጫ እውነተኝነት ነው። ከዛስ ዩስሊሕ ለኩም አዕማለኩም እንደዚህ የምትሉ ከሆነ እውነተኞች ከሆናችሁ ተውሂድ ላይ ከጸናችሁ ሱና ላይ የሚጸኑ ሰዎች ከሆናችሁ አላህ ዩስሊሕ ለኩም አዕማለኩም ስራችሁን ያሳምርላችኋል። ወየግፊር ለኩም ዝኑበኩም ወንጀላችሁን ይምርላችኋል። ከዛ ምን አለ? ወመን ዩጢዕ ላህ አላህን ሱብሓነሁ ወተዓላ በትክክል የሚለውን ነገር አውቆ የተገዛ ሰው ወረሱለሁ ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ ማለት በተግባር እንደሚገለጽ አውቆ ነቢዩ የሚሉትን ነገር በትክክል የፈጸመ የሆነ ሰው ወንድም ሆነ ሴት ፈቀድ ፋዝ። አላሁ አክበር ወላሂ ደስ የሚል ፈቀድ ፋዝ ተገጠመ። በእርግጥም የስኬትን ማማ ላይ ደርሷል ሰው አላህን በትክክል የሚያመልክ። የምትሰራው ወንጀል ካለ ዶሮ የምታመልክ ከሆነ ራሒሉ፣ አንበሶ፣ ጭሌ፣ ቆሌ፣ አድባር ይሄ ሰራን ቀይ በግ፣ ነጭ በግ፣ ጥቁር ዶሮ ምናምን የምትል ከሆነ ዝናብ ሲቀር ጥቁሯ ዶሮ በዛ በቃዳ ሀገር ብላ በእንትና ትዙር ይባላል። ይሄ ነው ሽርክ ማለት። ይሄን የምተው ከሆነ ፈቀድ ፋዝ እያልህ ነው አላህ። ይሄን ካልተው ግን ኹስራን ሙቢና ግልጽ የሆነ ከሳራነት በዱንያም ልብህ በጭንቀት የተሞላ ትሆናለህ፣ በአኼራም የጀሃነም ባለቤት ትሆናለህ።
በተውሂድ ቀጥ የምትል ከሆነ ግን فقد فاز አላ፣ በእርግጥም የእውነትን መገጠም የስኬትን ማማ ጨብጠሃል። فوزا عظيما ብሎ አጠነከረ። فوزا መገጠምን፣ ምን የሆነን መገጠም? عظيما ትልቅ የሆነን መገጠም አገኛችሁ። توحيد الله عز وجل ክብሩ ይሄ ነው። የተውሂድ ባለቤት ስትሆን ማንንም አትፈራ። የተውሂድ ባለቤት ስትሆን ከ الله سبحانه وتعالى ውጭ የምታከብረው እንጂ የምታመልከው አካል የለም። የተውሂድ ስኬት በዱንያ የልብ ውስጥ ደስታን ይፈጥራል፣ በአኸራ የጀነት ባለቤት ያደርጋልና የተውሂድ ባለቤት እንሆን ለማለት እወዳለሁኝ። ሁላችሁም አባቶችም፣ ወንድሞችም፣ ህፃኖችም፣ ሴቶችም፣ እናቶችም ሁላችሁም አላህን سبحانه وتعالى እንፍራ። በተውሂድ ላይ ቀጥ ያለን ህዝቦች አላህ ያድርገን። والسلام عليكم ورحمة الله وبركاته።